መፍትሄ የሌለው ችግር የለም። ማልቀስ፣ መጨነቅ፣ መፍራት፣ መማረር ወደ መፍትሄ አያመጣንም። ዛሬ አንድ ሀሳብ ላስጨብጣችሁ እፈልጋለሁ። ፓስተር ሮን ነኝ። ሰው በምድር ላይ የማይፈተን፣ ችግር የማይደርስበት፣ ወደ ህይወቱ ብዙ challenge ኦች የማይመጡበት ሰው በምድር ላይ የለም። ከትንሹ እስከ ትልቅ፣ ከሴት እስከ ወንድ፣ ሁሉ ሰው በህይወቱ ላይ ህይወቱን ሊወስድ የሚችል ትላላቅ challenge ኦች የማያሳልፍ፣ የማይደርስበት ሰው የለም። በመከራ በ challenge free የሆነ ሰው የለም። ስለዚህ አንዳንድ ጊዜ በህይወታችን ላይ የምናሳልፈውን ችግር የእኛ ብቻ አድርገን የምንመለከት ሰዎች አለን። ፈተና፣ ችግር፣ ተግዳሮት ወደ ህይወቱ የማይመጣበት ሰው የለም ነው ያልኳችሁ። ሁሉ ሰው ይመጣ፣ መንፈሳዊም መንፈሳዊም ያልሆነው፣ ትንሹም ትልቁም ሰው በምድር ላይ ይህንን ፈተና የማይጋፈጥ፣ የማይደርስበት ሰው የለም። ነገር ግን ሁሉን ሰው የሚለየው ምንድነው ታውቃላችሁ? በህይወቱ ላይ የመጣውን challenge የሚያልፍና ያንን challenge የሚመለከትበት ምልከታ ግን እያንዳንዱ የሰዎችን ህይወት የተለያየ ውጤት እንዲኖረው አድርጎታል። ስለዚህ ማንም ሰው ሲፈተን ይላል መጽሐፍ ቅዱስ ላይ፣ በእኔ ብቻ እንደሚደርስ አስበህ ብቸኛ ሆነህ አይሰማ። በዓለም ሁሉ ይህንን አይነት ተቃውሞና ፈተና የሚደርስባቸው ሰዎች አሉ። ይልቁንም ማድረግ የሚገባ የእኔ ብቻ ነው፣ እኔ ብቻ ደረሰብኝ ብሎ ችግርን የግል አድርጎ ከማልቀስ ወይም ከመማረር ችግሩን የምታስወግድበት፣ ችግሩን የምትመለከትበትን እውቀትና ተስፋ ብትይዝ፣ ዛሬ ከችግርህ ትንሽ ዓይንህን ዞር ስታደርግ የምንስቅበት፣ የምንባረክበት፣ ዋንጫ የምናነሳበት ሌላ ደግሞ መፍትሄ ባጠገባችን እንዳለ እነግራችኋለሁ። ባጠገባችን ያለው challenge ብቻ አይደለም። Challenge ኦችን ሁሉ ደግሞ የምናልፍበት የእግዚአብሔር ጸጋ፣ እውቀት እንዲሁ ባጠገባችን አለ። ይህንን ነገር ለማለፍ የሚያስፈልገው ችግሩ ባለበት በዛ ተሞልቶ፣ በዛ አይምሮን ሸፍኖ፣ በዛ ልቦናን፣ በዛ ችግር ልቦናን አስክሮ፣ በዛ ውስጥ confused ሆኖ በሐዘንና በጭንቀት ጊዜን ከማሳለፍ አይናችሁን ጨፍናችሁ ተረጋግታችሁ አምላክ ያቀረበላችሁን መፍትሄ ለመመልከት ረጋ ብላችሁ ወደ ውስጣችሁ ብትመለከቱና ብትሰሙ ያንን ችግር እንደ ተራ የምታደርጉበት ብርሃን ወደ እናንተና ወደ ልባችሁ እንደሚመጣ እርግጠኛ ነኝ። ስለዚህ መፍትሄ የሌለው ችግር የለም። የማይሸነፍ የማይወገድ problem የለም። ስለዚህ ችግሮችን special የሚያደርጋቸው በእኛ ህይወት ላይ እነሱ ብቻ እንዳሉ ብቸኛ አድርገን ከቆጠርናቸው፣ እኩል ከቻሌንጁ እኩል መፍትሄ አለ። ከምንገፋን እኩል የምንገፋበት አቅም በውስጣችን አለ። በህይወታችን ላይ ያሉትን ማንኛውም ችግሮችን እነሱም ብቻ የኛ የህይወት መንገድ አድርገን፣ እነሱ ብቻ በእኛ ላይ እንደሚሰሩ፣ እነሱ ብቻ በህይወታችን ላይ እንደተፈቀደላቸው፣ እነዛን ህይወት እኛ ላይ ብቻ እንደተመደበ አድርጋችሁ አትመልከቱ። ትንሽዬ የሐሳብ ለውጥ ብናመጣ፣ ትንሽዬ አይምሯችን አረጋግተን እግዚአብሔርን ብንመለከት፣ የሚመክሩን ሰዎች ጆሮቻችን ብንሰጣቸው መፍትሄን መጸነስና ሌላ አዲስ ሰው ሆናችሁ በ challenge ኦቻችሁ ላይ አናት ላይ እንደምትቆሙ፣ ችግሮቻችሁን የምታስወግዱበት፣ ዘርበል የምትሉበት አቅም እናንተ ውስጥ አለ። ማልቀስ፣ መጨነቅ፣ መፍራት፣ መማረር ወደ መፍትሄ አያመጣንም። ይልቁንም ትተን አሁን አንድ ነገር አስቡ። በሕይወታችሁ አሁን ያለኝን ችግር ማስወገድ መቀየር የምችልበት እድሌ ሰፊ ነው። እኔ ወደምፈልገው መልካም ነገር አሁን መግባት እችላለሁ የሚል ተስፋ ስትይዙ አምላክ ሰዎች ሁሉ ለያዛችሁት ተስፋ፣ ለያዛችሁት ሐሳብ የሚመጥን የሚያግዝ ጸጋ ይለቀቅላቸዋል። አሜን።